አርዕስተ ዜና። የሀገር መከላከያ ሰራዊትን ተልዕኮ የመፈጸም አቅምን ለመገንባት መንግስት ትኩረት ሰጥቶ በመስራት ላይ እንደሚገኝ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ተናገሩ። የኦሮሞ የፖለቲካ ፓርቲዎች በጋራ ለመስራት ተስማሙ። ከውጭ የዜና ምንጭ፣ የቀድሞ የአሜሪካ ብሔራዊ የደህንነት አማካሪ ጆን ቦልተን ሰሜን ኮሪያ በፈቃደኝነት ኒውክሌር ማበልጸጓን ካላቆመች ወታደራዊ እርምጃ ድርጊቷን ለማስቆም አማራጭ ነው አሉ። ጤና ይስጥልን። ከኢትዮጵያ ቴሌቪዥን የኢቲቪ ዜና 57 ነው። ተመስገን በየነ ነኝ። የኦሮሞ የፖለቲካ ፓርቲዎች በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። በፓርቲዎቹ መካከል የተደረሰው ይኸው ስምምነት በሀገር አቀፍ ደረጃ የሚንቀሳቀሱ የፖለቲካ ድርጅቶች ላይ ማስፋት አለበት ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ከኦሮሚያ ብሮድካስት ኔትወርክ ኦቢኤን ያገኘነውን ዘገባ ጌታቸው ባልቻ አቀርበዋል።
በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች በጋራ ለመስራት የሚያስችላቸውን ስምምነት ትላንት በአዲስ አበባ ተፈራርመዋል። ስምምነቱን የተፈራረሙት የኢፌዴሪ ጠቅላይ ሚኒስትር እንዲሁም የኢህአዴግና የኦዲፒ ሊቀመንበር ዶክተር አብይ አህመድ፣ የመከላከያ ሚኒስትርና የኦዲፒ ምክትል ሊቀመንበር አቶ ለማ መገርሳ፣ የኦነግ ሊቀመንበር አቶ ዳውድ ኢብሳ፣ የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና፣ የኦዴግ ሊቀመንበር አቶ ሌንጮ ለታን ጨምሮ ሌሎች በኦሮሚያ ውስጥ የሚንቀሳቀሱ ፓርቲዎች አመራሮች ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርቲዎች ፖለቲካውን ወቅቱ በሚጠይቀው መልኩ በማዘመን ከመጠፋፋትና ከመወጋገዝ በመውጣት በሀሳብ በሰለጠነ መንገድ በጠረጴዛ ዙሪያ በመወያየት ሕጋዊ በሆነ መንገድ ፍላጎታቸውን ከግብ ማድረስ ይችላሉ ብለዋል።
Siyaasa keenya siyaasa ammayyaa goonu jaarraa 21ffaa keessa jirra.
ፖለቲካችንን ዘመናዊ ፖለቲካ እናድርግ። 21ኛው ክፍለ ዘመን ላይ ሆነን ባህልና ሀሳብ እንደሌለው ተወያይተን ችግራችንን መፍታት እንደማንችል መገዳደልና መሰዳደብ ትክክል አይደለም። በሀሳባችን ላይ ቁጭ ብለን በመወያየት ፍላጎታችንን ማሳካት እንችላለን። በዚህ ዘመን ሰዎች የፖለቲካ ሀሳባቸውን በማራመዳቸው መታሰር፣ መሰደድና መጎዳት የለባቸውም።
በፖለቲካ ፉክክር ምክንያት በሕዝቡ ላይ ምንም ስቃይና ጉዳት መድረስ የለበትም ያሉት ጠቅላይ ሚኒስትር ዶክተር አብይ ሀሳብን በሰለጠነ መንገድ እየተወያዩ ማራመድ ይቻላል ሲሉም ስምምነቱን አድንቀዋል። በኦሮሞ ፓርቲዎች መካከል በጋራ ለመስራት የተደረሰው ስምምነት በሀገር አቀፍ ደረጃ ወደሚንቀሳቀሱ የፖለቲካ ድርጅቶች መስፋት እንዳለበትም ጠቅላይ ሚኒስትር ዶክተር አብይ አህመድ አመልክተዋል።
Karaa nagaa ta'een mari'achaa hojjechuu dandeenya yaadni jedhu kun yaada guddaadha. Asittis kan dhaabbatu natti hin fakkaatu. Namoota biraafis jaarmiyaalee maqaa garaagaraatiin qabsaa'aniif
በሰላማዊ መንገድ ተወያይተን መስራት እንችላለን የሚለው ትልቅ ነገር ነው። በዚህ መቆም የለበትም። ሌሎች የሀገራችን የፖለቲካ ፓርቲዎችም የሚሰራ መሆን አለበት። እርስ በርሳችን በመማማር የሀገራችንን ሰላም አስጠብቀን በዘመናዊ መንገድ ፖለቲካችንን እያዳበርን ለመሄድ መወያየት ወሳኝ ነው። የሚመጣው ምርጫም ያለምንም ጥርጥር ግልጽና ዲሞክራሲያዊ ምርጫ ይሆናል።
Filannoon dhufu filannoo bilisa, filannoo dimokiraatawaa ni ta'a gaaffii tokko malee.
በፓርቲዎቹ መካከል የተደረሰው ስምምነት በመነጋገርና በመግባባት የመጣ ነው ብለዋል የሀገር መከላከያ ሚኒስትርና የኦዲፒ ምክትል ሊቀመንበር አቶ ለማ መገርሳ።
Wal kasasuu kakaleessaa miti hunduu ofitti fudhateetu
እንደ ትናንቱ በመካሰስ አይደለም። ሁሉም አካል ችግሩን አምኖ በመቀበል ለዚህ ስምምነት ደርሰናል። ይህ በመካከላችን ጥሩ ነገር ፈጥሯል። በመካከላችን ልዩነት ፈልገን አጥተናል። ሁላችንም ለኦሮሞ ሕዝብ ነው የምንሰራው ብለን እየተንቀሳቀስን ነው። ስለዚህ አንድ በሚያደርጉን ጉዳዮች ላይ በመግባባት እዚህ ስምምነት ላይ ደርሰናል።
በአሁኑ ጊዜ በኦሮሚያ ክልል ለሰው ሕይወት መጥፋት ምክንያት እየሆኑ ያሉ ግጭቶች በአስቸኳይ እንዲቆሙ በስነ ስርዓቱ ጥሪ ቀርቧል። ፓርቲዎቹም በክልሉ አንዳንድ አካባቢዎች የሚከሰቱ ግጭቶችን በማስቆም ሰላምን ለማስፈን ጥረት እንደሚያደርጉ ገልጸዋል።
የሀገር መከላከያ ሰራዊትን ተልዕኮ የመፈጸም አቅምን ለመገንባት መንግስት ትኩረት ሰጥቶ በመስራት ላይ እንደሚገኝ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ተናገሩ። ተቋሙ በ2011 በጀት ዓመት ስኬታማ ተግባራት ማከናወኑም ነው የተገለጸው። ዘገባውን የሀገር መከላከያ ሚኒስቴር የሚዲያ ስራዎች ዳይሬክቶሬት አድርሶናል። ተስፋዬ አባተን ያቀርበዋል።
የኢፌዴሪ መከላከያ ሚኒስቴር የሰራዊቱ ከፍተኛ አመራሮች በተገኙበት የ2011 በጀት ዓመት የስራ አፈጻጸሙን በጥልቀት ገምግሞ በቀጣይ ዓመት የትኩረት አቅጣጫዎች ላይ ውይይት አድርጓል። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ በውይይቱ ማጠቃለያ ላይ እንደተናገሩት ሰራዊቱ በበጀት ዓመቱ በርካታ ውጤታማ ተግባራትን አከናውኗል።
እናንተ ባለፈው ዓመት የነበራችሁበት ሁኔታ በርካታ ጫና ያለበት ነው። በአንድ በኩል ቀደም ሲል እንደተወያየ ነው መከላከያውን የተለያየ ስም ሰጥቶ የማጠልሸት፣ ክብሩን ስሙን ዝቅ የማድረግ ዘመቻዎች ነበሩ። በሌላ መንገድ መከላከያውን ለማዘመንና professional army ለማድረግ ያሉ ፍላጎቶች evolve የሚያደርጉ change ኦች በተቃርኖ የተሞሉ ነበሩ። በእያንዳንዱ decision ወደፊትና ወደኋላ የሚጎትቱ ጉዳዮች ነበሩ። እዚህ ውስጥ ቆማችሁ ነው የዓመቱን ስራዎቻችሁን ያሳካችሁት። ለዚህ ነው መንግስት በከፍተኛ አክብሮት የሚያየው። ስምና ክብራችሁን ለመመለስ ባለፈው ዓመት በነበረን ውይይት፣ ከ council ጋር በነበረን ውይይት መንግስት ይሰራበታል በሚለው እሳቤ መሰረት በተቻለ መጠን መከላከያው ለሁሉም ህዝቦች ህይወት እየከፈለ መሆኑን ለማሳየት ሙከራ ተደርጓል። በዚህም ስምና ክብሩ ከጊዜ ወደ ጊዜ በህዝብ ያለው እሳቤ አቻምና ወይም 2-3 ዓመት ከነበረው በእጅጉ የተሻለ ነው። አብዛኛው ቦታ ህዝቡ መከላከያውን የሚያይበት እይታ እድገት አለ። ወደምንፈልገው ደረጃ አልደረሰም፣ ስራ ይፈልጋል፣ ግን ለውጥ አለ።
ሰራዊቱን ለማዘመንና የመፈጸም አቅሙን ወደ ላቀ ደረጃ ለማሸጋገር በትኩረት እየተሰራ መሆኑን የጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱ አቅም በፈቀደ መጠንም የሰራዊቱን ኑሮ ለማሻሻል መንግስት በቀጣይ እንደሚሰራ ገልጸዋል።
ይህ ስምና ክብር በንግግር ብቻ የሚመለስ አይደለም። ሁለት መሰረታዊ ነገሮች መሟላት ያለባቸው ጉዳዮች አሉ። አንደኛው የመከላከያው ኑሮ ነው። የመከላከያ ሰራዊት ትርፍ ሳይሆን እንደ ሰው መኖር ወደሚችልበት ደረጃ ካላመጣ ነው የተቀዳደደ ልብስ እየለበሰ ቁርስ በልቶ ምሳ መድገም እያቃተው ስምና ክብር የሚባል ነገር ንግግር ከመሆን አያልፍም። ህይወቱን ደረጃ በደረጃ ማሻሻል የግድ ነው። ራሱ የሚኮራበት ሙያ፣ ራሱ የሚያከብረው ሙያ፣ የሚያዩት ሰዎችም እንደነሱ ብንሆን አቋቋም፣ አለባበስ፣ አነጋገር፣ የግዳጅ አፈጻጸም ብቃት ብለው የሚመኙት መሆን አለበት።
ሰራዊቱ በቀጣይም የሀገሩን ሉዓላዊነትና ህገ መንግስታዊ ተልዕኮን በብቃት ለመወጣት ህዝባዊ ወገንተኝነቱን አጠናክሮ ለበለጠ ድል መዘጋጀት እንደሚገባው የጠቆሙት ጠቅላይ ሚኒስትሩ ሰራዊቱ እስካሁን በተልዕኮ አፈጻጸሙ ላሳየው ቁርጠኝነት ምስጋና አቅርበዋል።
ህገ መንግስት ማለት የሉዓላዊነት መገለጫ ነው። አንድ ሀገር ሉዓላዊት ሀገር ነኝ፣ ኢትዮጵያ ሉዓላዊት ሀገር ነኝ ብላ የምትለው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ስልጣን ከፋፍሎ ባስቀመጠው መጠን ነው። ሉዓላዊነት ማለት የመጨረሻው ስልጣን ባለቤት ማለት ነው። ያ ስልጣን ባለቤት ራሱ የያዛቸው አሉ፣ በውክልና የሰጣቸው ስልጣኖች አሉ። ይሄንን define የሚያደርገው ህገ መንግስት ከሉዓላዊነት ተነጥሎ የሚታይ ጉዳይ አይደለም፣ መገለጫው ስለሆነ።
የመከላከያ ሚኒስትሩ አቶ ለማ መገርሳ በበኩላቸው ሰራዊቱ ባልተመቻቸ ሁኔታ ውስጥ ሆኖ ተልእኮውን በአስተማማኝ ሁኔታ የተወጣ የጽናት ተምሳሌት ነው ብለዋል።
መከላከያ በሰራቸው ስራዎች image ኡን ቀይሯል ህዝቡ ውስጥ። ይሄ መዘንጋት የለበትም፣ በሚገባ መለካት አለበት። የመከላከያ ልፋት ከንቱ ሆኖ አልቀረም። የትም ቦታ ከጠረፍ እስከ ጠረፍ በማናቸውም የህዝብ ውይይት ላይ ስናይ መከላከያ ኃይላችን ባይደርስልን ኖሮ አልቀን ነበር፣ ጠፍተን ነበር፣ ተበትነን ነበር የማይል ኢትዮጵያዊ ዜጋ የለም። ዛሬ ቀይሮታል ታሪኩን።
ሰራዊቱ ለሀገሪቱ ሰላምና ጸጥታ መስዋዕትነት ጭምር በመክፈል ውጤታማ ስራ መስራቱንና ለተልእኮ መሳካትም ህዝብና መንግስት ከፍተኛ ድጋፍ ማድረጋቸውን የተናገሩት ደግሞ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ናቸው።
ሰራዊታችን በትዕግስት ማንኛውንም አይነት ነገር በማሳለፉ ህይወቱንም በመክፈል ጭምር የምራቅ መተፋት ወይ ሌላ ነገር መሆን ሌላው ቀላሉ ነገር ነው። ከዛም በላይ መስዋዕትነትን በመክፈል ብቸኛ የህዝብ ሰራዊት መሆኑን በማሳየቱ ሁላችንም የምንኮራበት ምናልባትም የጽናት ምንጭ የሆነን አሁን ለስራችንም ከሚከፈለን ደመወዝ ወይ ገንዘብ በላይ ወይ ከምናገኘው ማንኛውም አይነት የሞራል ደስታ በላይ ህዝባችን መልሶ አሁን እየሰጠን ያለ ክብር ሰራዊታችንን መልሶ የጽናት፣ የሰላም ኃይልና የህዝብ ኃይል ሆኖ እንዲቀጥል እያደረገው ነው።
ተቋሙ በበጀት ዓመቱ ግቦቹን ለማሳካት በርካታ ስራዎች ማከናወኑን የገለጹት ጠቅላይ ኤታማዦር ሹም ጀኔራል አደም መሐመድ በቀጣይም በ2012 በጀት ዓመት በተቋማዊ ሪፎርም የተጀመሩ ስራዎች ተጠናክረው እንደሚቀጥሉ ገልጸዋል።
ከ26 ዓመት በፊት በሸራተን ማስፋፊያ ምክንያት ከአካባቢያቸው ተነስተው ለነበሩ ከ1380 በላይ ልማት ተነሺዎች የይዞታ ማረጋገጫ ካርታ እንደተሰራላቸው የአዲስ አበባ ከተማ አስተዳደር አስታወቀ። የልማት ተነሺዎቹ በቦሌ ክፍለ ከተማ ወረዳ 8 አልታድ መንደርና ወረዳ 13 ገርጂ የሚኖሩ ሲሆን የይዞታ ማረጋገጫ ካርታ እንዲሰጣቸው ለዓመታት ጥያቄ ሲያቀርቡ እንደነበርም ይታወሳል። በአጭር ጊዜ ካርታ እንዲያገኙ እየተሰራ ሲሆን ዛሬ ቀድሞ የደረሰላቸው አምስት ሰዎች ካርታውን ተቀብለዋል። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ በከተማ ውስጥ የሚገነቡ መሰረተ ልማቶች የቅሬታ ምንጭ ሳይሆኑ ዜጎችን ታሳቢ ባረገ መልኩ እንደሚሰራ ተናግረዋል።
ልማት ለእኛ ሰው ነው። የከተማ ነዋሪ ነው ልማት ለእኛ። ትምህርት ቤት ነው ለእኛ ልማት። መንገድ፣ ውሃ ነው። እዛ ውስጥ ደግሞ ሰውን እናያለን። አዲስ አበባችን እንደ ስሟ አዲስና አበባ እናደርጋታለን ስንል ሰውን ነው ያሰብነው። ማዕከሉ ሰው ነው። ስለዚህ የዚህ ሁሉ ማዕከል ሰው እስከሆነ ድረስ ደግሞ መንግስት ማድረግ ያለበትን ነገር ሁሉ ያደርጋል።
ሪፖርተራችን ንብረት የተሆነ እንደዘገበው የአዲስ አበባ ከተማ አስተዳደር ቤቶች ኤጀንሲ በአጭር ጊዜ የወረዳ ስራዎች ተጠናቀው ከ1380 በላይ ልማት ተነሺዎች የይዞታ ማረጋገጫ ካርታቸውን ይወስዳሉ ነው ያለው። በአስተዳደሩ ግብዣ በዝግጅቱ ላይ ተገኝተው የአምስት ሰዎችን የይዞታ ካርታ ያስረከቡት ደግሞ የጠቅላይ ሚኒስትሩ የመሰረተ ልማት አማካሪ ሚኒስትር ጃንጥራር አባይ ውሳኔው ቢዘገይም እንኳ መንግስት የዜጎችን ጥያቄ እንደሚመልስ ማሳያ ነው ብለዋል።
መንግስት ቢዘገይም በተለያየ መንገድ ያልመለሳቸውን ጥያቄዎች እየመለሰ እናንተ ጋር ከእናንተ ጎን እንደሚቆም ያረጋገጠበት አንድ መገለጫ ነውና አዲሱ ዓመት የደስታ፣ የፍቅር፣ ሁላችንም አንድ የሚያደርግ፣ ኢትዮጵያ ሀገራችንን የሚባርክ ዘመን እንዲሆን እመኛለሁ።
የአዲስ አበባ ከተማ አስተዳደር ከ400 ሚሊዮን ብር በላይ ወጪ የሆነባቸው 100 የአንበሳ አውቶቡሶችን ለአንበሳ አውቶቡስ አገልግሎት ድርጅት አስረከበ። ከተማ አስተዳደሩ በአዲስ አበባ ከተማ ውስጥ የሚታየውን የትራንስፖርት አገልግሎት ለማቀላጠፍ በ2012 ዓ.ም በትኩረት እየሰራ መሆኑንም ነው ያስታወቀው። ዝርዝሩ የሐምራዊት ብርሃኑ ነው።
በ1935 ዓ.ም. የተመሰረተው አንበሳ የከተማ አውቶቡስ አገልግሎት ድርጅት በአሁኑ ጊዜ በ125 መስመሮች በቀን 600 የሚደርሱ አውቶቡሶችን ያሰማራል። በዚህም በቀን ከግማሽ ሚሊዮን በላይ ለሚሆኑ ተጠቃሚዎች አገልግሎት ይሰጣል። ይሁን እንጂ አሁን ላይ በከተማዋ ከፍተኛ የትራንስፖርት ችግር ይታያል። የአዲስ አበባ ከተማ አስተዳደርም በከተማ ውስጥ የሚታየውን የትራንስፖርት እጥረት ለመቅረፍ ከ400 ሚሊዮን ብር በላይ ወጪ በማውጣት 100 የሕዝብ ማመላለሻ አውቶቡሶችን ለአንበሳ አውቶቡስ አገልግሎት ድርጅት አስረክቧል። የአውቶቡሶቹን ቁልፍ ለድርጅቱ ያስረከቡት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በከተማው የሚታየውን የትራንስፖርት እጥረት ለመቅረፍ ከተማ አስተዳደሩ ከምን ጊዜውም በላይ ይሰራል ብለዋል።
በቅርብ ጊዜ ብቻ 7.5 ኪሎ ሜትር የሚሸፍን ፈጣን የአውቶቡስ አገልግሎት ወይም በእንግሊዝኛው rapid bus transit የሚባለውን ከዊንጌት እስከ ላፍቶ የሚዘልቅ ወደ 2.5 ቢሊዮን ብር አውጥተን ስራ እንጀምራለን በቅርብ ጊዜ። እነዚህን ሁሉ የምንሰራቸው የከተማችን ነዋሪዎች ውጤታማ፣ ምርታማ እንዲሆኑ በፀሐይና በብርድ የሚቆሙበትን ሰዓት ብንችል ብንችል ዜሮ ማድረግ፣ ባንችል ደግሞ በደቂቃዎች ደረጃ ወደ ታች ማውረድ ነው።
የአዲስ አበባ ከተማ አስተዳደር የትራንስፖርት አገልግሎቱን ስርዓት ለማሻሻል እየሰራ መሆኑንም ምክትል ከንቲባው ተናግረዋል።
የትራንስፖርትን ስርዓት ስምሪት፣ ቅንጅትና ተቋማዊ አደረጃጀትን ግን ወደ ተሻለ ደረጃ መውሰድ ጊዜ የማይጠይቅ ጉዳይ ነው። የከተማ አስተዳደሩ ለዚህ የሚያስፈልገውን ነገር ሁሉ በጀትም መድበዋል፣ ስርዓትም ዘርግተዋል። ሸገርና አንበሳ ባስ በአንድ management እንዲመራ የህግ ስርዓቶችን እየዘረጋን እንገኛለን። በሙያተኞች እንዲመሩ እናደርጋለን።
በተለይ ዛሬ ስርዓቱን እና ስራውን የምትጀምሩ ይሄ ወንድሞቻችን ይሄኛው ትልቅ ስራ ነው።
ኢንጂነር ታከለ ኡማ የገቡት 100 አውቶቡሶች የትራንስፖርት እጥረቱን ከመቅረፍን ባሻገር ለአካል ጉዳተኞች በሚመች መልኩ የተዘጋጁ መሆናቸውን ገልጸው በአዲስ አበባ ከተማ ለሚገኙ 500 አካል ጉዳተኞች የአንድ ዓመት የነጻ የጉዞ ትኬትንም አስረክበዋል። የነጻ ጉዞ ትኬቱን የተቀበሉት የኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጎጆ አውቶቡሶቹ አካል ጉዳተኞችን በሚፈልጉት ቦታ ባሰቡት ሰዓት ለማድረስ ጉልህ ሚና አለው ብለዋል።
እንደ አጠቃላይ ለአካል ጉዳተኞች ጥሩ ነገር ያመጣል። በተለይ ደግሞ አካል ጉዳተኛ ተማሪዎች በትምህርት ቤት በሰዓታቸው ለመገኘት፣ ሰራተኞች ወደ ስራ ገበታቸው በሰዓታቸው ለመገኘት እና ድሃው የአካል ጉዳተኛው ህብረተሰብ ክፍል በሚያስበው ቦታ ባሰበበት ሰዓት ለመድረስ በጣም ምቹ ሁኔታን ይፈጥራል ብለን እናምናለን። በተጨማሪም የዛሬውን ፕሮግራም ደግሞ ልዩ የሚያደርገው ምንድን ነው? በከተማችን ለሚኖሩ 500 ለሚሆኑ አካል ጉዳተኞች ነፃ የአንበሳ አውቶቡስ ትራንስፖርት ተፈቅዷል። ይሄ አጠቃላይ አዲስ አበባ ነዋሪ አካል ጉዳተኞችን እንኳን ደስ ያላችሁ በዚህ አጋጣሚ ማለት እንወዳለን። ከተማ አስተዳደሩንም እናመሰግናለን።
የሴቶችን ተሳትፎ ትኩረት አድርጎ እየሰራ ያለው የአንበሳ አውቶቡስ አገልግሎት ድርጅት ሴት አሽከርካሪዎችን አሰልጥኖ የማብቃት ስራውን እየሰራ ነው። አሁን ወደ ስራ የገቡት አውቶቡሶችም በሴት አሽከርካሪዎች አገልግሎት የሚሰጡ ይሆናል።
ዝም ብለሽ መኪናን አትይዥም። ዝም ብለሽ ህዝብን ለማገልገል አትወጭም። አንበሳ የራሱ የሆነ ህግ አለው። ዳፍ ትነጃለሽ፣ ከዛ ቢሾፍቱ፣ ከዛ እያልሽ ነው የምትወጪው። ለምን ህዝብን ያክል ነገር ስታጓጉዢ ማንኛውም ሰው መንጃ ፈቃድ እንዳወጣው ሁሉ ዝም ብለሽ መኪና አትይዥም። ማለት እንደሌላው አሰልጣኞች የቀለለ ነገር አይደለም።
የአዲስ አበባ ከተማ አስተዳደር በቀጣይ ከ3000 በላይ የህዝብ ማመላለሻ አውቶቡሶችን ለማስገባት እቅድ ይዞ እየሰራ መሆኑንም ከተማ አስተዳደሩ ገልጿል።
በግብርናው ዘርፍ ምርትና ምርታማነትን ለማሳደግ በአርሶ አደሩ የቴክኖሎጂ ውጤቶችን ለማስፋፋት መታቀዱ ተገለጸ። ከፌዴራልና ከክልሎች የተውጣጡ የስራ ኃላፊዎች በትግራይ ክልል ምዕራባዊ ዞን ቃፍታ ሁመራ ወረዳ ጉብኝት አድርገዋል። ከስፍራው ሪፖርተራችን ሙሉጌታ ተስፋዬ ዝርዝሩን አድርሶናል። በመታሰቢያ ደረጃ ይቀርባል።
በትግራይ ክልል ምዕራባዊ ዞን ቃፍታ ሁመራ ወረዳ በተለያዩ የግብርና ምርቶች ውጤታማ የሆኑ አርሶ አደሮችና ባለሀብቶችን ለማበረታታት የመስክ ጉብኝት ተካሂዷል። በአካባቢው የሚገኙ አርሶ አደሮች የተሻለ ምርት እንዲኖራቸው በመንግስት በኩል የተለያዩ ድጋፎች እንደተደረገላቸው በጉብኝቱ ወቅት አንስተዋል።
በመስመር መዝራት ስላለው ጠቀሜታ ከዓመታት በፊት ነው ስልጠና የተሰጠኝ። ነገር ግን ፈጥኜ ወደ ተግባር አልገባውም ነበር። የሌሎችን ተሞክሮ እንዳይ ከተደረገ በኋላ ግን በመስመር በመዝራት ውጤታማ ሆኛለሁኝ።
ከዚህ ቀደም ማዳበሪያ አልጠቀምም ነበር። ስልጠና ካገኘሁ በኋላ ግን በማዳበሪያ የተሻለ ምርት አግኝቻለሁ።
በሰሊጥ ምርት የሚታወቀው ቃፍታ ሁመራ ወረዳ ለምርት ምቹ ቢሆንም ምርታማነትን ለማሳደግ ባለሀብቱ፣ አርሶ አደሩና መንግስት በጥምረት ሊሰሩ እንደሚገባም በጉብኝቱ ወቅት በተሳታፊዎች ተጠይቋል።
ሜካናይዜሽኑ ለማሳደግ ቢፈለግም የ financial እጥረት አለ። በብርህ እንኳን በራስ ገንዘብ ለመግዛት ብትፈልግ ጊዜ የመፍጀት ሁኔታዎች አሉ። የማጨጃ ማሽን እና የኤሌክትሪክ ተጠቃሚነት ራሱ ጀምረውታል፣ ግን አላለቀም። አንድ አመት ነው ያስቆጠረው። ያሉ ክፍተቶች ካልሞላቸው መንግስት እንዴት ብሎ ነው ኢንቨስተሩ ደፍሮ የሚገባ?
በክልሉ የምዕራባዊ ዞን አስተዳዳሪ የሆኑት አቶ ርስቱ አለማየሁ በአካባቢ ያለውን የግብርና ዘርፍ ለማሳደግ ከተለያዩ አካላት ጋር እየተሰራ ነው ብለዋል።
ግብርናን transform ለማድረግ በተለይ ሰሊጥ ምርትና ምርታማነቱን ለማሳደግ በጣም ብዙ ድርጅቶችም የመንግስት መስሪያ ቤቶችም የግል ድርጅቶችም ከነዚህ ያው የግብርና ሚኒስቴር አንዱ ነው። የእርሻና ተፈጥሮ ቢሮ የክልሉም አንዱ ነው። የክልል መንግስትም፣ የዞን መንግስትም፣ የወረዳ መንግስትም፣ ሌሎች ደግሞ እንደ ATA ያሉ፣ እንደ SBN ያሉ፣ እንደ AGP ያሉ ብዙ ድርጅቶች በዚህ አካባቢ ያው ሰሊጥን በተለይ ደግሞ የግብርና ምርትን transform ለማድረግ በጣም ብዙ ጥረት እያደረጉ ናቸው።
በጉብኝቱ ላይ የተገኙት የግብርና ሚኒስትር ዴኤታ አቶ ሳኒ ረዲ በበኩላቸው አካባቢው ከፍተኛ የሰሊጥ ምርት ያለበት እንደመሆኑ ምርትና ምርታማነትን ለማሳደግ የቴክኖሎጂ ውጤቶችን ለማስፋፋት ይሰራል ብለዋል።
አርሶ አደሮቹ በተደጋጋሚ መንገድ እንዳነሱትም የትራክተር አቅርቦቱ የትራክተርን ወይም የማረስ አገልግሎት የሚሰጡ ድርጅቶችን ፈጥነን በበቂ ደረጃ አቅም ያላቸውን ትራክተሮች የያዙ ማህበራትን፣ የግል ድርጅቶችን ማሰማራት እንዳለብን ያሳያል። ቀጣይ ይሄ አንዱ የምናይና አትኩረን የምንሰራበት ይሆናል። ሁለተኛው ማይክሮ ፋይናንሶችም ሆነ የፋይናንስ ተቋማት ባንኮች በቀላል የብድር ስርዓት ብድር የሚያቀርቡበትን መንገድ መፍጠር ነው። ስለዚህ በሁለቱም መንገድ ቀጣይ መፍታት እንዳለብን ተገንዝበናል።
በተያያዘው ዓመት በአገር አቀፍ ደረጃ በ438 ወረዳዎች አነስተኛ አርሶ አደሮችን ማዕከል ያደረገ አዋጭ የተባለ የአስተራረስ ዘዴ ተግባራዊ ይደረጋልም ተብሏል።
በመጪው የበጋ ወቅት በአብዛኛው የኢትዮጵያ ክፍሎች እርጥበታማ የአየር ጠባይ እንደሚያመዝን ብሔራዊ ሜትሮሎጂ ኤጀንሲ አስታወቀ። በአንዳንድ አካባቢዎች አልፎ አልፎ የሚጥለው ዝናብ በደረሱ ሰብሎች ላይ ጉዳት እንዳያስከትል ደግሞ አርሶ አደሩ ጥንቃቄ ሊያደርግ እንደሚገባም ነው ኤጀንሲው ያሳሰበው። ይድነቃቸው ሰማው ዝርዝሩን አዘጋጅቷል። ሰለሞን ጸጋዬ ያቀርበዋል።
ብሔራዊ ሚቴዎሮሎጂ ኤጀንሲ የባለፈው የክረምት ወቅት የአየር ጠባይን የሚገመግምና በቀጣይ የበጋ ወቅት የሚጠበቀውን የአየር ጠባይን በተመለከተ ያዘጋጀው የምክክር መድረክ በአዳማ ተካሂዷል። ኤጀንሲው እንደጠቆመው የክረምት ወቅት ዝናቡ መደበኛ ይዘት እንደነበረው ቀስ በቀስ ደግሞ እየተስፋፋና ከመደበኛ በላይ ዝናብ የተስተዋለበት እንደነበር ተብራርቷል። በዚህም የዝናብ መጠንና ስርጭቱም ለግብርና እንቅስቃሴው ምቹ ሁኔታ መፍጠሩ ተጠቁሟል። የክረምት ወቅት አወጣጡም ከሰሜን ምስራቅና ከምስራቅ ኢትዮጵያ ክፍሎች ላይ መዘግየት አሳይቷል ተብሏል። በቀጣይ የሚያዘው የበጋ ወር በአብዛኛው እርጥበታማ የአየር ጠባይ እንደሚያመዝን ተገልጿል።
በጋ relatively ወይም በአንጻራዊ መልኩ እርጥበታማ የሆነ በጋ የሚጠበቅ መሆኑን ነው ኤጀንሲው የጠቆመው። ከዚህ በመነሳት impact ኡ እንደ ሌላኛው በጋ ወቅት ውርጭ በብዛት የማይስተዋልበት፣ ምክንያቱም እርጥበታማ የአየር ሁኔታ የሚያይል ከመሆኑ ጋር ተያይዞ በጋው neutral የሆነ ብዙ ቅዝቃዜ የማይታይበት፣ የቅዝቃዜ ስጋት እህሎችን በቅዝቃዜ በውርጭ የሚጠቁ እህል እንደማይኖር እንጠብቃለን።
ይህም ለአርሶ አደሩና ከፊል አርብቶ አደሩ ለሚያከናውናቸው የግብርና ስራዎች መልካም አጋጣሚን ይፈጥራል ያለው ብሔራዊ ሚቴዎሮሎጂ ኤጀንሲ በአንዳንድ አካባቢዎች አልፎ አልፎ ሊከሰት የሚችል ቅጽበታዊ ጎርፍ በደረሱ ሰብሎች ላይ ጉዳት እንዳያደርስ አስፈላጊው ጥንቃቄ ሊደረግ እንደሚገባ መክሯል።
ለአርብቶ አደር አካባቢዎች መልካም ዜና መሆኑን እናያለን። በተለያዩ አካባቢዎች ደግሞ ውሃ ለከብቶች ግጦሽ ደግሞ unseasonal የሆነ መኖር እድል የሚፈጥር መሆኑን ነው የምንመለከተው። ዞሮ ዞሮ ግን በአሉታዊ መልኩ የሚታዩ የደረሱ እህሎች ላይ አሁንም በመኸር አብቃይ አካባቢዎች ላይ ትኩረት ሰጥቶ የመሰብሰብ ስራዎችን አጠናክሮ መቀጠል ያስፈልጋል።
በምክክር መድረኩ ኤጀንሲው የአየር ትንበያ አገልግሎትን ይበልጥ ሊያዘምንና ተደራሽነቱን ሊያስፋ እንደሚገባ የውይይቱ ተሳታፊዎች አሳስበዋል።
ኢቲቪ ዜና 57 የውጭ መረጃዎች ላይ ደርሷል። ከአውሮፓውያኑ 2014 ጀምሮ ለ5 ዓመታት ተዘግቶ የቆየው ሶሪያና ኢራቅን የሚያዋስነው የአልቡከማል ድንበር ተከፈተ። የሁለቱም ሀገራት ባለስልጣናት በተገኙበት የተከፈተው ድንበር የተዘጋው በ2014 አይሲስ ቦታውን ከተቆጣጠረ በኋላ ነው።
ድንበሩ ኢራቅና ሶሪያን ከሚያዋስኗቸው ሶስት ድንበሮች አንዱ ሲሆን ወደ መካከለኛው ምስራቅ ለሚደረግ የንግድ ልውውጥ ዋነኛ መስመር ነበርም ተብሏል። በድንበሩ የመክፈት ስነ ስርዓት ላይ የሶሪያ ሀገር ውስጥ ጉዳይ ሚኒስትሩ ሙሐመድ ካሊድ የድንበሩ መከፈት ራሱን የእስላማዊ መንግስት እያለ በሚጠራው አሸባሪ ቡድን ላይ በጋራ የተቀናጀ ነው ድል ማሳያ ነው ሲሉ ገልጸውታል። የሁለቱን ሀገራት ከተሞች የሚያገናኘው ይኸው ድንበር በአሸባሪ ቡድኑ ነፃ ከወጣ 2 ዓመታትን ያስቆጠረ ቢሆንም ከዛም በኋላ በነበሩት የደህንነት ስጋቶች ምክንያት እስካሁን ሳይከፈት ቆይቷል። የዜና ምንጫችን ፍራንስ 20።